ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ፋና ጤና ዝግጅታችን ከፋና ቴሌቪዥን ጀምሯል። በተለያዩ የጤና ጉዳዮች ላይ በማንሳት አብሯችሁ ቆይታ የሚያደርገው ይህ ዝግጅት ለአንድ ሰዓት ያህል አብሮ ይቆያል። የተለያዩ ጉዳዮችን አንስተናል። በዛሬው ዝግጅታችን በዋነኛነት በእንግዳ ሰዓታችን ከእንግዳ ጋር አብረን ቆይታ የምናደርግበት ዋነኛ ርዕሰ ጉዳያችን ጽኑ ህሙማን ወይም እንደ ካንሰር ባሉ በሽታዎች የሚሰቃዩ ሰዎችን የህመም ስቃይ የማስታገስ ሕክምናን ይመለከታል። በተለይ በዚህ የሕክምና ድጋፍ ውስጥ ያሉ በተለይ እንደ ካንሰርና የተለያዩ የሰውነት አካላት አገልግሎት ወይም ደግሞ በጤና ምክንያት ጉድለት ሲያጋጥማቸው ከፍተኛ የስቃይ ጊዜያቶችን ያሳልፋሉ። እነኚህ ታካሚዎች ወይም ደግሞ ህሙማን የስቃይ ሁኔታቸውን በተለያዩ መንገዶች ማስታገስ ይቻላል። ምንድናቸው የሚለውን ከእንግዳችን ጋር ስንመለስ ከመልእክቶች በኋላ የምናነሳው ጉዳይ ይሆናል። ጸጋ ታሪኩ ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ አደርጋለሁ። በዋናነት በዛሬው ዝግጅታችን የምናነሳው ርዕሰ ጉዳይ የጽኑ ታማሚዎችን ጉዳይ ይመለከታል። ጽኑ ታማሚዎች በተለይ እንደ ካንሰር ባሉ ህመም የሚሰቃዩ፣ የተለያዩ የህመም ስቃይ ውስጥ ያሉ ታማሚዎች የህመም ማስታገሻ ሕክምና ወይም እንክብካቤ የሚያገኙበት የራሱ የጤና ማዕቀፍ አለው። ይህ ማዕቀፍ hospice care ወይም ደግሞ palliative care በመባል ይታወቃል። በሀገራችን ብዙም እምብዛም የማይነገር ግን ደግሞ አብዛኛው ታማሚው የሚያስፈልገው እና በዋነኛነት ይህን እንክብካቤ ወይም ደግሞ የሕክምና አገልግሎት ማግኘት እንደሚገባው በተደጋጋሚ ይነሳል። በዓለማችን ላይ በካንሰርና በተለያዩ የጽኑ ህሙማን ህመም ውስጥ ያሉ ታካሚዎች በተለያዩ ምክንያቶች በሚፈጠሩ የተለያዩ የጤና እክሎች ከፍተኛ ስቃይ ጊዜን ያሳልፋሉ። ይህንን ግን በዚህ በ palliative ወይም ደግሞ hospice care ሕክምና ማግኘት ይቻላል የሚለውን ልናነሳ ወደናል። እዚህ ስቱዲዮአችን እንግዳ አሉን። እንግዳችን አቶ ኤፍሬም አባት ይባላሉ። የ palliative care ባለሙያና እንደዚሁ ደግሞ ሆስፒስ በኢትዮጵያ የሆስፒስ ኢትዮጵያ ስራ አስኪያጅ ናቸው። ስለመጡ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ስለዚህ ጉዳይ ስናወራ እዚህ ስቱዲዮም ከመግባታችን በፊት እንደዚሁ ደግሞ በተደጋጋሚ ጉዳዩም ላይ ከዚህ በፊትም ተገናኝተን እናውቃለን እና ስናነሳ ትልቁ ነገር ከዋነኛ ህሙማኖቹ ውጪ አብዛኞቻችን የማህበረሰብ ክፍል ይህን ጉዳይ እንዴት ይረዳው የሚለው ትልቁ ጥያቄ ነው። በደንብ በስፋት እናነሳዋለን። አብዛኞቹ ተመልካቾቻችን በቤተሰቡ ውስጥ በአካባቢያቸው ላይ የሚያውቋቸው ሰዎች፣ ወዳጅ ዘመዶች፣ ጓደኞች በእንደዚህ አይነት የጽኑ ህሙማን በተለይ ደግሞ እንደ ካንሰር ባሉ ህመም ውስጥ ያሉ ሰዎችን እንዴት ይረዷቸው የሚለውን ከዝግጅታችን ብዙ መረጃ እንዲያገኙ ጥረት እናደርጋለን። የመጀመሪያው ጥያቄ ቢሆን ብዬ ያሰብኩት palliative ወይም hospice care ይህ እንክብካቤ ለማን ነው መሰጠት ያለበት፣ ማን ነው ማግኘት ያለበት ከሚለው ብንጀምር ብዬ አሰብኩ።
እሺ፣ ከልብ አመሰግናለሁ። በቅድሚያ ይሄ የህመም ስቃይ እፎይታ እንክብካቤ ወይም ደግሞ palliative care በአብዛኛውን ጊዜ በዚህ እንክብካቤ ተጠቃሚ የሚሆኑት ለህይወት አስጊ በሆኑ በሽታዎች የታመሙ ሰዎች ወይም ደግሞ ለረጅም ጊዜ አብሯቸው በሚቆይ ህመሞች ወይም በሽታዎች ለሚሰቃዩ ሰዎች በዋናነት ተጠቃሚ ይሆናሉ። ነገር ግን ሕክምናው ወይም ደግሞ እንክብካቤው ሌሎችም መዳን ለሚችሉ በሽታዎችም የሚሰጥበት ሁኔታ ግን ሰፊ ነው ማለት ነው። ለህይወት አስጊ የሆኑ በሽታዎች ከምንላቸው ውስጥ ለምሳሌ ያክል እንደ ካንሰር፣ HIV ኤድስ እንዲሁም ደግሞ የተለያዩ የሰውነት አካል መስራት የማይችሉበት ደረጃ የሚደርሱበት ለምሳሌ እንደ kidney failure የምንለው ኩላሊት ሲደክም የሚያጋጥም በሽታ፣ የልብ ችግር እንዲህና የመሳሰሉት በሽታዎች ላሉባቸው ሰዎች ይበልጡን በዚህ እንክብካቤና ሕክምና ተጠቃሚ ናቸው።
ሁለቱን ልዩነት ማንሳት እንችላለን። የ palliative ሁለቱም ክብካቤ ናቸው። በእንደዚህ አይነት የጽኑ ህመም ውስጥ ላሉ ወይም ደግሞ ሕክምና ለሚያገኙ ሰዎች የሚሰጡ የህመም ስቃይ የእፎይታ ሕክምና ናቸው። ግን ልዩነታቸው ምንድን ነው? Palliative ስንል ምን ማለት ነው? Hospice ስንል ምን ማለት ነው የሚለው።
ጥሩ ጥያቄ ነው። በመሰረታዊ ሀሳብ አላማቸው ተመሳሳይ ነው። Palliative care፣ hospice care ግባቸው ሁለቱም የታካሚዎችን ህይወት ማሻሻል፣ ጥራት ያለው ህይወት እንዲኖራቸው ማድረግ፣ ስቃይ አልባ የሆነ ህይወት እንዲኖራቸው ማድረግ ነው። በጥቅሉ ሁለቱንም የጋራ የሚያደርጋቸው። ነገር ግን በጥቂቱ የሚለያዩበት ምንድን ነው? በተለይ በሰለጠነው ዓለም እንደ አሜሪካ፣ አውሮፓ ባሉ ሀገሮች ካላቸው የጤና system እንዲሁም ደግሞ ሕክምናው በመጨረሻ ደረጃ ላይ ላሉ ሰዎች ሲሰጥ፣ በተለይም ደግሞ የመኖር እድሜያቸው ከ6 ወር በታች ለሆኑ ታካሚዎች የሚሰጠውን ሕክምና hospice care ብለው ይሉታል። ነገር ግን እድሜያቸው ወይም ደግሞ ለመኖር ያላቸው ጊዜ ረጅም በሚሆንበት ጊዜና ሕክምናው ደግሞ በተጓዳኝ ለማዳን ከሚደረገው የሕክምና ጥረት ጋር በተጓዳኝ በሚሰጥበት ጊዜ palliative care ተብሎ define ይደረጋል ማለት ነው። ስለዚህ ከዓላማ አንጻር ስንመለከተው ሁለቱም አካላዊ ስቃይን እና ሌሎችን ማዕቀፎችን ይዘው ማከምን መርዳትን ላይ ያተኮሩ ነው። እዛ ላይ ብዙ ልዩነት የላቸውም። Normally ግን palliative care ሰፋ ያለና hospice care ኡን ያካተተ ሰፊ ማዕቀፍ እንዳለው ልናይ እንችላለን። ነገር ግን ቀደም ሲል እንዳልኩት hospice care ስንል ግን በህይወት መጨረሻ ላይ ላሉ የሚሰጥ እንክብካቤና ድጋፍ ብለን ልንለያያቸው እንችላለን። በሕክምና በዚህ መልክ ነው
ናቸው ብለን ማንሳት እንችላለን። እንክብካቤዎቹ ለምሳሌ አንድ በካንሰር ለታመመ ሰው በጽኑ ታሟል፣ ጥቂት ጊዜያቶች ናቸው የቀሩት። ምንድን ነው አሁን hospice care ያስፈልገዋል ስንል ምንድን ነው የሚደረግለት? ምንድን ነው የሚሆነው? በቃ እያበቃ ነው፣ የጨረሰ ነው፣ ጥቂት ጊዜ እንደሚቀረው ታውቋል። እና ምንድን ነው የሚሆነው? ምንድን ነው የሚጨምርለት? የብዙ ሰው ጥያቄ ስለሆነ ነው።
ምንድን ነው፣ በመሰረታዊ ከቃሉ ስንነሳ የህመም ስቃይ እፎይታ እንክብካቤ ወይም ደግሞ ድጋፍ፣ በተለይም ደግሞ ቀደም ሲል እንደገለጽናቸው በማይድን በሽታ ወይም ለህይወት አስጊ በሆኑ በሽታዎች የሚሰቃዩ ሰዎችን ስቃይ የማስታገስ፣ እንክብካቤ የመስጠት፣ የተለያዩ ድጋፎችን ማድረግ የምናደርግበት አንዱ የህክምና ዘዴ ነው። እንግዲህ ህክምና በጥቅሉ ስንመለከተው ሰዎች ታመው ሲመጡ በሽታቸውን አክሞ ማዳን አንዱ የህክምና ዓላማ ነው። ነገር ግን በህክምና ሁሉንም በሽታ ግን አክሞ ማዳን አንችልም። ስለዚህ አክሞ ማዳን በማይቻልባቸው ጊዜ፣ በተለይም ደግሞ ቀደም ሲል እንዳልነው እንደ ካንሰር ያሉ በሽታዎች በተለይም በህይወት ማብቂያ መጨረሻ ላይ ሲሆን ደግሞ ችግሩን የበለጠ ከባድ ያደርገዋል። ስለዚህ የህክምናው ትኩረት ሰዎች በህይወት እያሉ እንዳይሰቃዩ ማድረግ ላይ ያተኮረ ይሆናል ማለት ነው። በዚህ ጊዜ ይህንን የምንሰጠው ህክምና ምን ብለን እንጠራዋለን? Palliative care ወይም hospice care ብለን እንጠራዋለን። ግን አሁንም እዚህ ላይ መነሳት ያለበት ጉዳይ ምንድን ነው? Palliative፣ በተለይ palliative care የግዴታ ታማሚዎቹ በሽታቸው የማይድን ደረጃ መድረስ አለበት ማለት አይደለም። እንደው ለምሳሌ ያክል ብናነሳ የካንሰር ታማሚዎች የካንሰር ህክምናውን እየወሰዱ፣ ኦፕራሲዮን ሊሆን ይችላል፣ ወይም ደግሞ ኬሞቴራፒ ሊሆን ይችላል፣ ወይም ሌሎችም ህክምናው ራሱን የቻለ እንትን አለው እና ያንን ህክምና ለማዳን የሚደረገውን ህክምና እየወሰዱ ጎን ለጎን palliative care ኡ ይሰጣል ማለት ነው። So የ palliative ወይም ደግሞ የ hospice care ዋና ዓላማው ምንድን ነው? ህመምተኞች በበሽታቸው ምክንያት ሊሆን ይችላል፣ በሚወስዱት ህክምና ሊሆን ይችላል፣ ወይም አንዳንድ ጊዜ ዋናው በሽታቸው እያለ ተጓዳኝ በሽታ ደግሞ ያጋጥማቸዋል። በእነዚህና በመሳሰሉት ምክንያቶች የሚያጋጥማቸውን ስቃይ ለመቀነስ፣ ለማስታገስ፣ ለመቆጣጠር እንዲሁም ደግሞ ልዩ ልዩ ድጋፎችን ለማድረግ የምንሞክርበት የህክምና ዘዴ ነው palliative care በጥቅሉ። ቀደም ሲል ደግሞ ለጠየቅሽኝ ምንድን ነው actually የሚደረግላቸው ለሚለው ጥያቄ፣ እንግዲህ ስቃይ ስንል ራሱን የቻለ እንግዲህ ሰፊ ርዕስ ነው። ግን እንደው አጠር ለማድረግ በዋናነት እኛ በአራት እንከፍለዋለን። አካላዊ፣ መንፈሳዊ፣ ማህበራዊና ስነልቦናዊ ስቃይ ብለን በአራት እንከፍላቸዋለን ማለት ነው። ስለዚህ ሰዎች ሲታመሙ በተለይም ደግሞ ለረጅም ጊዜ በህይወታቸው ጋር አብሮ የሚቆይ በሽታ ሲሆን፣ በሕክምና ደግሞ አማራጩ ለማዳን ያለው አማራጭ እድል የጠበበ ሲሆን የሚያጋጥሟቸው አራቱ ስቃዮች እጅግ ከባድ ናቸው። አንዱ ስቃይ ደግሞ ሌላውን የማወሳሰብ፣ ለምሳሌ በስቃይ ምክንያት ስራ ሲቆም የገንዘብ ችግር ማምጣት፣ የማህበራዊ ችግር ቀውስ ማምጣት፣ ያ ደግሞ በራሱ ደግሞ የስነ ልቦና ችግር ያመጣል። የስነ ልቦና ችግር ደግሞ አካላዊ ህመምን ያመጣል። እነዚህ ሁሉ ሁለንተናዊ የሆነ ስቃይን ያስከትላል ማለት ነው። ስለዚህ palliative care ይህንን ለመርዳት የምናደርገው ጥረት አንዱ ዘዴ፣ የህክምና ዘዴ ነው ማለት ነው። ራሱን የቻለ ሳይንስ፣ ራሱን የቻለ በህክምና ውስጥ ትምህርት ነው ማለት ነው። ስለዚህ ጥቅል ግቡ ግን፣ ጥቅል ዓላማው ግን ህመምተኞች ምንም እንኳ በሽታቸው በህክምናው ባይድን ወይም ደግሞ በህይወት ለረጅም ጊዜ አብሯቸው የሚቆይ በሽታ ቢሆንም መሰቃየት ግን የለባቸውም በምንም አይነት መንገድ። ምክንያቱም of course በሕክምና ውስጥ ለማዳን በሚደረገው ጥረት ውስጥ ጎን ለጎን በተለያየ መንገድ ሰዎች እንዳይሰቃዩ የምናደርግባቸው መንገዶች አሉ። ማስታገሻ በመስጠት፣ የተለያዩ ምክር በመስጠት። በ palliative care ላይ ሲመጣ ግን ስቃይን እንደ አንድ በሽታ ነው የምንቆጥረው እኛ። እንደ አንድ በሽታ አንድ ሰው የሳምባ ምች አለበት ተብሎ ለሳምባ ምቹ አስፈላጊው ምርመራ ተደርጎለት አስፈላጊው ሕክምና እንደሚሰጠው ሁላ በ palliative care ውስጥ ደግሞ ስቃይን እንደ አንድ በሽታ ወስደን አስፈላጊው ምርመራ አድርገን ተገቢውን እንክብካቤና ሕክምና የምንሰጥበት መንገድ ነው ማለት ነው።
ይሄ ክብካቤ ብዙ ሰዎች የሚያነሱት ጉዳይ ስለሆነ ነው ይህን ጥያቄ ማነሳውና አንዳንድ ጊዜ የጽኑ ህሙማን ወይም ደግሞ እንደ ካንሰር ላሉ በጣም ጥቂት ጊዜ ነው የቀረው እገሌ ተብሎ ለምንድን ነው ተጨማሪ ነገር የሚያስፈልገኝ? በቃ በራሱ ህመሙ ያመጣው የራሱ ስቃይ ነው። ስለዚህ መቀበል አለበት። ወይም እንዳልከው ተጓዳኝ ሌሎች ደግሞ ኢንፌክሽኖች ሊመጡ ይችላሉ ያንን ተከትለው፣ ግን የዛው አካል ነው። ስለዚህ ትንሽ ጊዜ ነው የቀረው ወይም የቀረኝ ብሎ ተስፋ መቁረጦች አሉ እና ስቃይን መቀበል አንዱ አካል ነው ብሎ ተቀብሎ በዛ ሁኔታ ውስጥ መሄድ ነገሮች አሉ። ለምንድን ነው የምወስደው የሚሉ ሰዎች ያነሳሉና ማለት ምንድን ነው አሁን እዚህ ላይ እናንተ የምታነሱት ነገር ምንድን ነው? ብዙ ሰዎች እንደዛ ነው። እንደውም አንዳንድ ጽሁፎች ላይ ሳይ የ palliative care ዋነኛ ዓላማ ስቃይ መቀነስ ስንል እስከ ሞት ድረስ ወይም ደግሞ ሰውየው በፍጥነት ወይም ያቺ ሴት በፍጥነት ወደ ሞት እንድትሄድ የማድረግ አማራጭ ነው ብሎ አሉታዊ የሆነ እይታን የሚያስቀምጡ ሰዎች አሉና ለምንድን ነው የሚለውን እናንሳ ብዬ ነው።
I think ጥሩ ጥያቄ ነው። ይሄም አንዱ በተለያዩ የትም ሀገር በሰለጠነውም ሀገር ቢሆን ያለ አንዱ የተሳሳተ መረዳት ነው። Normally ለምንድን ነው የሚያስፈልገው? እንደተባለው ሰዎች በበሽታቸውን አክመን ማዳን ካልቻልን ለምን ስለ ስቃይ እናወራለን የሚሉ ሰዎች አሉ። አንደኛ አለመሰቃየት መብት ነው። ሰዎች እንዲሰቃዩ ማድረግ ፍትሐዊ አይደለም በመሰረቱ። ስለዚህ ታካሚዎች በሕክምናው ረድተናቸው በሽታቸውን አክመን ማዳን ባንችልም ስቃያቸውን ግን ማከም እንችላለን። ስለዚህ ይሄ መብት ነው ማለት ነው። የታካሚ አንድ መብት ነው በመጀመሪያ ደረጃ። ሁለተኛ ደግሞ ለምንስ ነው ሰዎች በሽታቸው ስላልዳነ እንዲሰቃዩ ስለምንድን ነው የምንፈቅደው? አንዳንድ ጊዜ ባለኝም በተለይ በዚች አጭር የስራ ልምድ እንግዲህ ላለፉት 9 10 ዓመት በዚህ በ palliative ሕክምናው ላይ ነው የቆየሁት እና ብዙውን ጊዜ የምመለከተውም በታካሚና በቤተሰብ መካከል ከፍተኛ አለመግባባትና የሀሳብ ልዩነት ይታያል። አንዱ ይሄ ነው። ቤተሰብ ቀደም ሲል እንደገለሽው በቃ ይሄ ስቃይን እንደ ችግር ያለመቁጠር አለ እና ህመምተኛው ደግሞ የሚፈልገው ደግሞ ምንድን ነው? Okay፣ ስለ በሽታው ሊያቅም ላያቅም ይችላል። ነገር ግን የሚያሳስበው ምንድን ነው? ስቃዩ። አሁን አይተን ከሆነ ወደ ጤና ተቋም አብዛኞቻችን የምንሄደው ምን ስንሆን ነው? መጀመሪያ እኮ ስቃይ ሲይዘን ነው። ለምሳሌ ሆዳችንን ከቆረጠን፣ ራሳችንን ካመመን፣ ወይ ደግሞ ከፍተኛ ትኩሳት ካለን፣ ሆድ ህመም ራሱ ስቃይ ነው ወደ ሆስፒታል ወደ ጤና ተቋም ሰዎችን የሚያመጣው እንጂ አብዛኛውን ሰው okay አይ ይሄን ስቃይ ያመጣው በሽታ ይሄ ስለሆነ ነው፣ ስለዚህ በሽታ ልታከም ብሎ ወደ ጤና ተቋም አይመጣም። ስለዚህ ምን ለማለት ነው? ሰዎች በመሰረታዊ ሀሳብ ሊሰቃዩ አይገባም ማለት ነው። ስለዚህ ይሄ የመብትም ጉዳይ ነው። ልክ የህመም ስቃይ እፎይታ ህክምና ወይም ደግሞ አንዳንድ ጊዜ ደግሞ ነገሮችን ጠበብ አድርገን የስቃይ ህክምና በ pain treatment ኡ ላይ ብቻ ትኩረት የሚደረግበት ሁኔታ አለ። ያ አንዱ መሰረታዊ የጤና ሽፋን ነው። ስለዚህ በህክምናው ሰዎችን መንስኤውን አክመን ማዳን ባንችልም ሰዎች ግን እንዲሰቃዩ ማድረግ የለብንም። ከዛ አንጻር የህመም ስቃይ እፎይታ ህክምና በተለይም በአሁኑ ጊዜ እንደ ኢትዮጵያ ባሉ ታዳጊ ሀገራት በሽታዎችን ስርጭት ስንመለከት ቀደም ሲል ተላላፊ የሆኑ በሽታዎች ነበሩ በብዛት ጫና እየፈጠሩ የነበሩ። አሁን ግን እሱንም ሳንከላከል እሱም ብዙ ብዙ አመርቂ የሆኑ ውጤቶች እንዳሉ እንደተጠበቁ ሆነው በተጓዳኝ ደግሞ ተላላፊ ያልሆኑ በሽታዎች እጅጉን እየበዙ የመጡበት ሁኔታ ነው ያለው። የምናየው ነው በ mass media ውም በተለያየ መንገድም እንደ ካንሰር፣ የኩላሊት፣ የልብ ችግሮች ማለት ነው። ያ ምን ያደርጋል? ብዙ ሰዎች palliative care ን የሚፈልጉበት ሁኔታ እየተፈጠረ ነው ያለው ማለት ነው። ስለዚህ በጥቅሉ ምን ለማለት ነው፣ ሰዎች ያለመሰቃየት መብታቸውንም መጠበቅ ስላለብን፣ ሁለተኛ ሕክምና ሁል ጊዜ ማዳን ብቻ ላይሆን ይችላል፣ የሰዎችን እድሜ ማርዘምም ማለት ለምሳሌ እንደ ስኳር፣ ደም ግፊት ያሉ የጤና ችግሮች እኮ አክመን አናድናቸውም። በቁጥጥር ውስጥ ለማዋል ነው የሚሞከረው አይደለም። ስለዚህ በዛ ጊዜ ውስጥ ግን በተለይ በረጅም ጊዜ ያንን መድኃኒት እየተወሰደ ሲመጣ ሊያጋጥሙ የሚችሉ ብዙ ብዙ ዘርፈ ብዙ የሆኑ ስቃዮች ይኖራሉ እና እነዛ ስቃዮች የህመምተኛውን አንደኛ እለት እለት ህይወት ይጎዳሉ። ለምሳሌ አንዳንድ ጊዜ ከስቃያቸው የተነሳ ሰዎች መንቀሳቀስ እየቻሉ ግን ከስቃያቸው የተነሳ ቤት ይቀመጣሉ። ስለዚህ የስቃይ ሕክምና ብንሰጣቸው ግን ምን ይሆናል? ስቃያቸው ታግሶላቸው ስራቸውን ማከናወን ይችላሉ ማለት ነው። ሁለተኛ ቤታቸው እንኳ የዋሉ ሰዎች ቢሆኑ መጸዳጃ ቤት ለመሄድ፣ ተነስተው የራሳቸው ምግብ ለማዘጋጀት በስቃያቸው የተነሳ ማድረግ ላይችሉ ይችላል። ስለዚህ ስቃያቸው መቆጣጠር አሁንም normally አንዱ ዓላማ ምንድነው የ palliative care? ሰዎች በህይወት እስካሉ actively ወይም ደግሞ እለታዊ የሆነ እንቅስቃሴያቸውን ስቃያቸውን ተቆጣጥረን ድጋፍ አድርገንላቸው ማከናወን እንዲችሉ ማስቻል ነው። ቀደም ሲል እንደገለጽሽው ሁለተኛው የተሳሳተ ግንዛቤ ምንድን ነው? ይሄ ሞትን ከማፋጠን ጋር የማሰብ ነገር። ሁለቱ ፍጹም የተለያዩ ናቸው። ፍጹም የተለያዩ ናቸው። ይሄ እንግዲህ በሕክምና euthanasia የምንለው ነገር አለ። እሱ በእኛ ሀገርም የጤና ሕግ የተፈቀደ አይደለም። በአብዛኛውም ዓለም ላይ የተፈቀደ አይደለም። እውነቱን ለመናገር ጥቂት አሜሪካ አንዳንድ state ኦች እና አንዳንድ አውሮፓ ሀገሮች ላይ የተፈቀደ የሕክምና issue ነው። እሱ ራሱን የቻለ ጉዳይ ነው። በ palliative care ግን እንደውም እሱን ሀሳብ የሚጻረር ነው። ምክንያቱም ምንድን ነው፣ ብዙን ጊዜ ጥናቶች ሲታይ ለምንድን ነው ሰዎች በጣም ስቃያቸው ሲበዛባቸው ሲበረታባቸው በሕክምና ተረድተው በሰላም እንዲገላገሉ ይደረጋል? አንዱ ምክንያት ምንድነው ሲባል ስቃይ ስላላቸው ነው ያን ጥያቄ የሚያነሱት። ስለዚህ palliative care የሚለው ምንድነው? ለምን እንዲሰቃዩ እናደርጋለን ነው። ስለዚህ እንዲያውም ካነሳነው ከዚህ ከ euthanasia concept ጋር የተጻረረ ነው palliative care። ስለዚህ በተጨማሪ ምንድነው አንዳንድ ጥናቶች የሚያሳዩት፣ ቀደም ሲል እንደገለጽነው የ palliative care ዓላማ ጥራት ያለው ህይወት፣ ደስተኛ ህይወት፣ ስቃይ አልባ ህይወት እንዲኖሩ ማስቻል ነው። ይሄ ሲደረግ ጥናቶች ሲሰሩ palliative care የሚወስዱና የማይወስዱ ሰዎች ጥናት ሲደረግ palliative care ሕክምናን ያገኙ ሰዎች ረዘም ያለ እድሜ የመኖር እድል አላቸው። ስለዚህ ራሱ እንክብካቤው ሕክምናው የሚሰጣቸው እንግዲህ ለህመምተኞች ዘርፈ ብዙ የሆነ ጠቀሜታ አለው ማለት ነው። ዓላማው ምንም እንኳ እድሜን ማራዘም ባይሆንም ግን እንደ አንድ መልካም አጋጣሚ ጥናቶች ሲደረጉ እድሜን የማራዘም እንትን አለ ማለት ነው እና ሁለቱ ፍጹም የተለያዩ ናቸው። ፍጹም የተለያዩ፣ በሕክምናውም የተለያዩ concept ኦች ናቸው ማለት ነው።
አዎ፣ ጽኑ ህሙማን ሆነው በተለይ ደግሞ ቋሚና የማይድኑ ካንሰርና ሌሎች ህመሞች ውስጥ ያሉ ታማሚዎች ጥራት ያለው ህይወት ወይም እንደ ሌሎቻችን መኖር እንዲችሉ ከተጓዳኝና በተለይ ስቃይ ካላቸው የህመም አይነቶች እንዲታገሱ ነው እያወራን ያለ ነው እና በምን አይነት ነው አገልግሎቱ የሚያገኙት የሚለው ጥያቄ ነው። ሆስፒታሎች ላይ የሚሰጡ አሉ። አንዳንድ ሀገራት ቤት ለቤት ይህንኑ አገልግሎት የሚሰጡ አሉ፣ ወይም ክብካቤ የሚያደርጉ አሉ። በምን አይነት ሁኔታ ውስጥ እንደዚህ አይነት ሰዎች ይህን እንክብካቤ ማግኘት ይችላሉ?
እንግዲህ ይሄ እንክብካቤ አንደኛ በሆስፒታል ይሰጣል። በሆስፒታል እንግዲህ ህመምተኞች ተኝተው አገልግሎቱን ሊያገኙ ይችላሉ። በተመላላሽ ሕክምናም ሊያገኙት ይችላሉ። ሁለተኛ ደግሞ ለዚሁ አገልግሎት ብቻ ተብሎ የተለዩ palliative center ወይም hospice care center ተብሎ የሚለዩ ደግሞ ራሳቸው የቻሉ ተቋማት አሉ። በዛ አገልግሎቱ ሊሰጥ ይችላል። በቤት ለቤት ሕክምና እንደተባለው ሊሰጥ ይችላል። በጤና ጣቢያዎች ደረጃም ሊሰጥ ይችላል። ማለት ውስን አይደለም፣ እንደ ህመምተኞቹ ፍላጎት ነው የሚወሰነው። ቀደም ሲል እንደገለጽኩት ለምሳሌ አካላዊ ስቃይ ስንል ደረጃዎች አላቸው። ከአነስተኛ እስከ ከፍተኛ፣ በሰለጠነው ዓለም እስከ ኦፕራሲዮን ተደርጎ ስቃያቸውን ለማስታገስ እስከሚደረግ ድረስ ሕክምና ይሰጣል። በዛ ሁኔታ ውስጥ እንደ ህመምተኛው የጤናና የስቃይ ደረጃ በተለያዩ ቦታዎች ሊሰጥ ይችላል ማለት ነው። በብዛት ግን ከብዙ ጠቀሜታዎች አንጻር በቤት ለቤት የሚሰጠው ሕክምና ግን ይበልጥ ተፈላጊም በብዙ ታካሚዎችም የምንሰጥበት መንገድ ነው። ነገር ግን በተለያየ መንገድ በተለይ ደግሞ ታዳጊ በሆኑ ሀገራት ገበያ ውስጥም፣ ምክንያቱም remote ወይ ደግሞ ከከተማ የወጣ ማህበረሰብ የሚኖርበት ቦታ ላይ በአንድ ጊዜ ሰዎች በሚገኙበት ጊዜ ፕሮግራም ተይዞ በዛን ጊዜ ራሱን የቻለ ተንቀሳቃሽ ክሊኒክ ተሰርቶ በዛም አገልግሎቱ የሚሰጥበትም ሁኔታ አለ ማለት ነው።
እንደነዚህ አይነት ታማሚዎችን የምናይበት እይታ አለ። አብዛኞቻችን ሰዎች ከሃይማኖታችን አንጻር፣ ከግል እሳቤ እና አብዛኛው ማህበረሰብ በተለይ ለጽኑ ህመም ለተዳረጉ ሰዎች ያለው ምልከታ አለ። አብዛኛው አሉታዊ ነው የሚል አቋም አለኝ እኔ በግሌ፣ ያንተን አላቅም። ምክንያቱም ለምሳሌ አንድ ሰው በካንሰር ተያዘ ስንል ከሃይማኖት ጋር የምናያይዘው አለን። የሆነ ተአምራዊ የሆነ ጥፋት አጥፍቶ ነው፣ ብዙ ነገሮች ብቻ ከዛ ከግለሰቡ ማንነትና የኑሮ ሂደት ጋር አያይዘን ያበቃል። እና አብዛኞቻችን ምንድነው ማድረግ ያለብን? እንደዚህ አይነት ቤተሰብ አባል፣ እንደዚህ አይነት ጓደኛ፣ እንደዚህ አይነት የትዳርና የተለያዩ ግንኙነቶች ውስጥ ያሉ አብረውን ያሉ ሰዎች ቢያጋጥማቸው ምንድነው ማድረግ ያለብን የሚለውን አናቅም። 9 ዓመት ያህል አልፎኛል ስሰራ ብለኸኛልና እንደው ማለት አሉታዊ ምልከታችን ለእንደነዚህ አይነት ታማሚዎች በተለይ ስቃያቸውንም ከማባባስ አንጻር ሳናቀው የምናበረክተው አስተዋጽኦ ምንድን ነው? መሻሻል ያለበት የህብረተሰቡ ምልከታ ምንድን ነው የሚለውን እሱም ብናነሳ ብዬ ነው። በጣም ከባድ ጊዜ እንደሚያሳልፈው አስባለሁ። ምክንያቱም በብዙ አለመረዳቶች ውስጥ ነው እየኖርን ያለ ነው።
ጥሩ ነው። ጥቂት ወደኋላ መለስ ልበልና አራቱ ማዕቀፎች እንደው ምን ምን ያካትታሉ ከሚለው ጀምሬ ልምጣ። አካላዊ ስንል አካላዊ ስቃይ ለምሳሌ ያክል እንደ ወገብ ህመም ሊሆን ይችላል፣ ሆድ ህመም ሊሆን ይችላል፣ ራስ ምታት፣ የደረት የአጥንት ህመም የመሳሰሉት እነዚህ ስቃዮች really አንዳንድ ጊዜ እቸገራለሁኝ በትክክል really ማብራራት እንችላለን ወይ ስቃይን ብዬ። ለምን ህመምተኞች ጋር ሳክማቸው ሳያቸው የስቃያቸው ደረጃ እነሱ የሚገልጹበት መንገድ እኛ እንደዚህ ለማህበረሰቡ ከምንገልጽበት ይለያል። ስቃይ really ከባድ ነገር ነው። ምክንያቱም I think በእኛም በአባባላችን እኮ በባህላችን ውስጥ ምን እንላለን? አንዳንዴ አሟሟቴን አሳምርልኝ አይደለም፣ የረፍ ምንድነው የክብር ሞት ነው የሞተው እንዴ እሱም ማምን አለበት እንላለን። ምን ማለት ነው? የሚሰጠው መሰረታዊ መልእክት ምንድነው? ስቃይን አለመፈለግ። ማንኛችንም ቢሆን ስቃይን አንፈልግም። እየተሰቃየን 100 ዓመት መኖርን መቼስ አንመርጥም። ስለዚህ ይሄ ግን አንዱ አሁን ከጠየቅሽን ጥያቄ ለቀጥታ ለመመለስ ራሱ ይሄ ሕክምና ይሄ ጽንሰ ሀሳብ ለሀገራችን በአንጻሩ አዲስ ነው። ምናልባት ጽንሰ ሀሳቡ በጤና ባለሙያ ውስጥ ይገኛል ብዬ አስባለሁኝ። ነገር ግን እንግዲህ ኢትዮጵያ ትልቅ ሀገር ነች እና ከቆዳ ስፋታችንም ከህዝብ ብዛታችንም አንጻር ስንመለከተው ግንዛቤው እጅግ አናሳ ነው። ሆኖም ግን በሙያ በስራዬ ስመለከት ማየው አንዳንድ የተሳሳተ አመለካከት ምንድን ነው? አንደኛ ስቃይን ጉዳይ ብሎ አለመውሰድ፣ ስቃይን ችግር አለማድረግ። እንደውም ህመምተኞች ስቃያቸውን ሲናገሩ እንዴ አንተ በተለይ ወንዶች ከሆኑ ለምሳሌ አንተ ለምን አትችልም፣ ወንድ አይደለህም ወይ ነው እንዲህ ብሎ ስቃይን more መግለጽ እንደ ስንፍና፣ እንደ ተሸናፊነት የመቁጠር። ስለዚህ ብዙውን ጊዜ ምን ያጋጥመኛል፣ of course ጥናቶችም የሚያሳዩት ምንድን ነው፣ በተለይ ደግሞ አጣዳፊ ባልሆነ ወይም ደግሞ ረጅም ጊዜ ስቃይ ያላቸው፣ እንግዲህ ስቃይን በሁለት እንለዋለን፣ አጣዳፊ የሆነ እና ደግሞ የቆየ ወይም ደግሞ ረጅም ጊዜ አብሯቸው የቆየ ስቃይ ሲሆን ማንም ስለማይረዳቸው ህመምተኞቹ አይናገሩም ለቤተሰብ። ስለዚህ በውስጣቸው ከፍተኛ የስነ ልቦና ጉዳት ይደርስባቸዋል። እንግዲህ አንዱ ቅድም psychological ወይም ደግሞ የስነ ልቦና ሕክምና እንክብካቤ እናደርጋለን ስንል እነዚህ ያሉ ጉዳዮችን ነው የምናነሳው። ስለዚህ depression ውስጥ ይገባሉ፣ ድብርት ውስጥ ይገባሉ፣ ውስጣቸው ጭንቀት ይገባል፣ ፍርሃት ይገባል፣ ሀዘን ይገባል። Okay፣ እንግዲህ ይሄ አሁን ስቃያቸውን ባለመግለጻቸውና እርዳታ ባለማግኘታቸው የሚያጋጥማቸው ችግር ነው። በበሽታቸው ምክንያት ደግሞ እነዚህ ሰዎች ደግሞ የሚያጋጥማቸው ደግሞ ችግር አለ። ታመዋል፣ በሽታቸው በሕክምና አይድንም ተብለዋል። ስለዚህ ሌላ ደግሞ የስነ ልቦና ደግሞ ጫና አለባቸው ማለት ነው። ምናልባትም ቀደም ሲል እንደገለጽኩት ስራ አቁመው ሊሆን ይችላል፣ በስቃይም በበሽታውም በሕክምናውም በተለያየ ምክንያት። ያ ደግሞ ኢኮኖሚ ጫና ያመጣል። እንደ ቀድሞ ቤተክርስቲያን መሄድ፣ መስጊድ መሄድ፣ ከወዳጆቻቸው ከቤተሰቦቻቸው ጋር መገናኘት አይችሉም ማለት ነው። ይሄ ምንድን ነው የሚያሳየን? ማህበራዊ ህይወታቸው ተቋረጠ ማለት ነው። ያ ደግሞ ጫና ይፈጥራል። ስለዚህ ስንመለከተው የህመም ስቃይ ማነው የስቃይ አካላዊም መንፈሳዊም ስነ ልቦና የምንላቸው ስቃዮች ዘርፈ ብዙ ነው፣ እጅግ የተወሳሰበም ነው እና አንዱን ነገር ነክተን አንዱን መተው የለብንም። ስለዚህ አሁን ሌላ ሁለተኛ issue ላንሳልሽ። ብዙ ጊዜ የሚያጋጥመን አሉታዊ አመለካከት የሚያስከትለው ጉዳት በቤተሰብና በታካሚ መካከል አለመግባባት ይፈጥራል።
ማግኘት የለበትም።
ቤተሰብ፣ አዎ፣ ቤተሰብ ነገሩን የሚያይበት ምልከታ ሌላ ነው። ታካሚ የሚያይበት ምልከታ ሌላ ነው። ታካሚ የሚፈልገው ስቃዩ እንዲታገስ ነው። አንድም ቀን ብትሆን በስቃይ ማለፍ አይፈልግም። ቤተሰብ ደግሞ ወይ የሕክምና አክሞ ማዳን ላይ ያተኩራል፣ ወይ ምግብ እንዲበላ ሊሆን ይችላል የሚፈልገው፣ ተንቀሳቅሶ እንዲሄድለት ሊሆን ይችላል። የራሱ ፍላጎት አለው። ስለዚህ በራሱ ይሄ አሁንም ለህመሙ ለስቃይ ያለን misunderstanding ወይም ደግሞ የተሳሳተ ግንዛቤ የሚፈጥረው ክፍተት ነው ማለት ነው። ሌላው ደግሞ እንደተባለው ችላ ማለት፣ በቃ አይድንም፣ ሐኪሙ ወደ ቤት ይዛችሁ ሂዱ ብሎናል፣ በቃ እንግዲህ ቀኑን ይጠብቅ ብሎ ተስፋ ቤተሰብ የመቁረጥ። እኔ አሁንም እነዚህ ሁሉ ችግሮችን የማያይዛቸው ከግንዛቤ እጥረት አንጻር ነው ማስተው። ምክንያቱም ጊዜ ሰጥተን ነው ብዙ ጊዜ የምናክመው። እንዲህ ያሉ ታካሚዎችን ለቤተሰብ ያለው ነገር ስናስረዳ እጅግ በጣም ደስ ብሏቸው ነው የሚቀበሉት። ያው ረጅም ምክርን ረጅም counseling ን የሚፈልግ ስራ ነው። ምክንያቱም ጥቅሙን በደንብ ማስረዳትና ማሳየት ይጠይቃል። So እንደዚህ ያሉ ግን really ትልቅ ክፍተት የሚፈጥሩ ችግሮችን በየቤቱ እንመለከታለን። ግን በጥቅሉ በጣም ማለት የምፈልገው ምንድን ነው፣ ስቃይን እንደ አንድ የጤና ችግር ልንመለከተው ይገባል። ስቃይ ስንል አንዱ አካላዊ ነው። አካላዊ ስንል ወገብ ህመም፣ ራስ ምታት፣ ይሄ አንድ ስቃይ ነው። የህመም ምልክቶች ደግሞ የምንላቸው አሉ። እኛ እንደ ችግርና እንደ ትልቅ የጤና እንትን የምንወስዳቸው ለምሳሌ የምግብ ፍላጎት ማጣት፣ ከፍተኛ የሆነ የውስጥ ድካም ይሰማቸዋል፣ ማቅለሽለሽ፣ የሆድ ድርቀት የመሳሰሉ። እነዚህ እንግዲህ ከበሽታቸውም ከሚወስዱት ሕክምናም ወይ ደግሞ ቀደም ብለው ወስደውት ከነበሩ አንዳንድ ሕክምናዎች የረጅም ጊዜ ጉዳቶችን ሊያስከትሉ ስለሚችሉ ከነዛ ጋር ተያይዘው የሚመጡ የጤና እክሎችም ስላሉ እነዛም እንደ ችግር ነው መቆጠር መቻል ያለባቸው። ምክንያቱም እለት እለት ህይወቱ ላይ ተጽዕኖ ያሳድራሉ ለህመምተኛው። ለምን እኖራለሁ ወደ ማለት ይመጣል። ብዙ ጊዜ ያጋጥመናል። በከፍተኛ ስቃይ ውስጥ ሆኖ ለምሳሌ የጡት ካንሰር ያለባት እህት ብትኖር የጡት ካንሰሯ ብዙ ጊዜ እንግዲህ ወደ ጤና ተቋም አብዛኛውን ጊዜ ዘግይተው ስለሚመጡ ታካሚዎች የመቁሰል፣ የመሽተት፣ አንዳንድ ጊዜ መትላትም ከፍተኛ የጤና ችግርን ያስከትላል እና በእንደዛ ሁኔታ ውስጥ ሆኖ ለመኖር ሰው አይጓጓም። ተስፋ ወደ መቁረጥ ይመጣሉ ማለት ነው። ስለዚህ ከዛ ጋር ተያይዞ የሚያጋጥማቸው የጤና ችግር በቅጡ ታይቶ ትኩረት ተሰጥቶት ሕክምና ሊያገኙ ይገባል። ያንን ሕክምና የሚያገኙበት ዘዴ ነው እንግዲህ palliative care የምንለው ማለት ነው። So ምን ለማለት ነው፣ እንደ ተቆጥሮ ማህበረሰቡም እንዲህ ያሉ ስቃይ ያለባቸውን ሰዎች የስቃይ ሕክምና እንዲያገኙ ብለው ጤና ተቋም መሄድ መቻል አለባቸው ማለት ነው።
ስለዚህ ሕክምና ስናወራ ያው በተደጋጋሚ ስለ ሀገራችን ማሰብ አለብን። ቀደም ሲል ለመነካካት ሞክራል አቶ ኤፍሬም፣ እኛ ሀገር ላይ እውን በደንብ ትኩረት ተሰጥቶታል ወይ? ቅድም ስትነግረን አዲስ ነው ለእኛም ሀገር እያልን ያለ ነው። ግን አዲስ ነው ማለት እናንተ እንኳን እንደ ተቋም 9 ዓመት ከዛ በላይ እያለፋችሁ ነው ያላችሁት እና እሱም ብቻ አይደለም ማንሳት የምንፈልገው፣ አንዳንድ ጊዜ ከሕክምና ትምህርቶች ጋር ተያይዞ ወይም ደግሞ የጤና ባለሙያዎች ሁሉን አቀፍ የሆነ ልክ አሁን እንደ palliative care አይነት ሕክምናዎችን ወይም ደግሞ እሳቤዎችን ራሱ እይታዎችን እንዲኖራቸው ሆነው የመውጣት፣ አብሮ የማስተማር እንደዚህ እንደዚህ አይነት ነገሮችን ማሰብ የለብንም ወይ? እኛ ሀገር ምን ይመስላል? ቅድም እያልን ነበረ። በጣም በጽኑ በሽታዎች የሚያዙ ሰዎች ቁጥር እየጨመረ ነው። ልብ፣ ኩላሊት፣ ካንሰር፣ የተለያዩ የካንሰር አይነቶች ቁጥራቸው እየጨመረ እያልን ነው። ስለዚህ እነኚህ ሰዎች ያስፈልጋቸዋል ይሄ ሕክምና፣ በማንኛውም ሁኔታዎች ውስጥ ስቃያቸው ሊታገስ እንደዚሁ ደግሞ ጥራት ያለው ህይወት ኖሯቸው በሚያልፉበት ጊዜ ማለፍም መቻል አለባቸው እና መብትም ነው፣ እንደ መብትም ነው እያነሳን ያለ ነው። ስለዚህ የኛ ሀገር ሁኔታ ምን ይመስላል ከሚለው እንነሳና እናንተ እንደ ተቋም ደግሞ ምን እየሰራችሁ ነው? በተለይ Palliative Care ወይም ሆስፒስ ኢትዮጵያ ከሚሰራቸው ስራዎች መካከል አንዱ ነውና ምን እየሰራችሁ ነው የሚለውን ሁለቱን እንደማጠናቀቂያ ብንገልጽ።
Okay፣ እንግዲህ በሀገራችን ላይ ይሄ ሕክምና አገልግሎት በአንጻሩ የተሻለ ትኩረት አለው በአሁኑ ሰዓት። በአንጻሩ ግን እጅግ በጣም ብዙ ሊሰሩ የሚገቡ ስራዎች ግን አሉ። እንዳልሽው ለምሳሌ WHO ወይም ደግሞ የዓለም አቀፍ የጤና ድርጅት በአንድ ማህበረሰብ ውስጥ 1% የሚሆነው ህዝብ የ palliative care ፍላጎት አለው ብሎ ግምት ይሰጣል። በዛ ብንወስደው እንግዲህ ኢትዮጵያ ውስጥ ፍላጎቱ እጅግ በጣም ብዙ እንደሆነ ማስተዋል እንችላለን። ከ100,000 በላይ የሚሆን ህዝብ የዚህ አገልግሎት ፍላጎት አለ ማለት ነው። ከዛ perspective ብንወስደው በሀገር ደረጃ ላይ የሚደረገው እንቅስቃሴ ብዙ ስራ መሰራት እንዳለበት ያሳየናል። እንዲሁም ደግሞ በሕክምና የትምህርት ስርዓታችን ውስጥ ገና እስካሁን አልተካተተም። እኛም እንግዲህ በሆስፒስ ኢትዮጵያ በሰጠን እድል ተምረን በመምጣታችን ነው ይህንን እንግዲህ ለህብረተሰባችን ይህን ሕክምናና ድጋፍ እየሰጠን ያለ ነው። Of course አጫጭር በሆኑ ስልጠናዎችና ትምህርቶች ከተለያዩ አጋር ድርጅቶች ጋር፣ ከጤና ሚኒስቴር እና ሌሎች አጋር ድርጅቶች ጋር በመተባበር ለጤና ባለሙያዎች፣ ለበጎ ፈቃደኞችም ይህንን ሕክምናና እንክብካቤ እውቀቱን ለማስፋፋት ከፍተኛ ጥረት እያደረግን ያለ ነው። እሱ እንደተጠበቀ ሆኖ ግን እጅግ በጣም ብዙ ሊሰሩ የሚገባቸው ግን ስራዎች አሉ። እንግዲህ palliative care ከኤችአይቪ ኤድስ መግባት ጋር ተያይዞ አገራችን ውስጥ concept ኡ ይበልጥ እየተስፋፋ የመጣበት ሁኔታ አለ። ግን እንደተገለጸው ማህበረሰቡን ግንዛቤ ከማስጨበጥ አንጻር በጤና ተቋሞች እና ስርዓታችን ውስጥ አካቶ ተደራሽ ለማድረግ ግን የሚደረገው ጥረት በአንጻሩ የተሻለ ቢሆንም አሁንም ግን ብዙ ነገሮችን ልንሰራ ይገባል። እንግዲህ እኛ ሆስፒስ ኢትዮጵያ ምግባረ ሰናይ ድርጅት ነው። ይህን አገልግሎት በዋናነት በቤት ለቤት ሕክምና አገልግሎት ለታካሚዎች እንሰጣለን። አብዛኞቹ እንግዲህ የካንሰር፣ የኤችአይቪ እንዲሁም ደግሞ የተወሰነ ደግሞ የደም ግፊት፣ ስኳር ህመምተኛ የሆኑ ነገር ግን ብዙ ስቃይ አካላዊ፣ ማህበራዊ፣ የኢኮኖሚ ችግር ያለባቸው፣ መንፈሳዊ ስቃይ ያለባቸው እና የስነ ልቦና ስቃይ ያለባቸው ሰዎች ሆነው በቤታቸው እየሄድን ይሄን ሁሉ ሁለንተናዊ ድጋፍና እንክብካቤ እንሰጣለን ማለት ነው። እንግዲህ ይሄን ስናደርግ አካላዊ ስቃዩን በመድኃኒት ተገቢ ሁኔታ ማከም፣ የስነ ልቦና ስቃይ ደግሞ በምክር የተለያዩ counseling support በመስጠት፣ መንፈሳዊ ስቃይ ሲኖራቸው ቀደም ሲል እንደተገለጸው ለምሳሌ ለምን ተፈጠርኩ፣ ይሄ ችግር የመጣብኝ ይህን ኃጢአት ስለሰራሁኝ ነው። ለምሳሌ ካንሰርን ከተለያዩ መንፈሳዊ perspective መመልከት ራሱን የቻለ እንግዲህ መንፈሳዊ issue እንዳለ ሆኖ ነገር ግን እንደ ቅጣት የመመልከት፣ ከዛ የተነሳ ጤና ተቋም ያለመምጣት ከፍተኛ የ spiritual ወይም መንፈሳዊ ስቃይ ውስጥ የሚገቡበት ሁኔታ አለ። በዛን ጊዜ በጤና ልንረዳ የምንችለውን በሙያ እንረዳቸዋለን። እንደ አስፈላጊነቱ ደግሞ እንደየ እምነታቸው እንደየ ሃይማኖታቸው ከሃይማኖት አባቶች ጋር በማገናኘት የመንፈሳዊ ድጋፉን እንዲያገኙ እናደርጋለን። ውስን ለሆኑ ደግሞ ታካሚዎቻችን የማህበራዊና ኢኮኖሚ ጫናቸውን ለመቀነስ የገንዘብ፣ የምግብ ድጋፍ በማድረግ ያላቸውን እድሜ ያላቸውን ዘመን ደስተኛ ሆነው እንዲኖሩ፣ ስቃይ አልባ ህይወት እንዲኖራቸው ሁለንተናዊ መንገድ እንሰጣለን። ይሄ እንግዲህ አገልግሎትን ቀጥታ ከመስጠት አንጻር የተገናኘ ነው። ሁለተኛው ግንዛቤ ማስጨበጥ፣ ስልጠናዎችን የመስጠት እንዲሁም ደግሞ ከአጋር ድርጅቶቻችን ጋር ሆነን ይህ አገልግሎት በሀገራችን ላይ እንዲስፋፋ የበኩላችንን ጥረት እያደረግን እንገኛለን ማለት ነው።
እሺ፣ በጣም እናመሰግናለን። ቆይታችን የተመለከታችሁትን ይመስል ነበረ። በተለይ ጽኑ ህሙማን ታማሚዎች ከበሽታ ስቃያቸው እንዲታገሱ፣ በተለይ ደግሞ ከህመም ስቃይ ታግሰው የቀራቸውን ጊዜ እንዲያሳልፉ ለማድረግ የሚሰጥ ሕክምና የዛሬው ጉዳያችን ነበረ። የ palliative ወይም ደግሞ hospice care በዓለም አቀፍ ደረጃ በብዙ ተቋማቶች ውስጥ የሚሰጥ የሕክምና አገልግሎት ነው። እኛ ሀገር ላይ እንደተባለው በጥቂቱ የተጀመሩ ነገሮች አሉ። ግን እንደ መብት ታይቶ በተለይ በዚህ የሕክምና ሂደት ውስጥ ያሉ፣ በተለይ በጽኑ የታመሙ፣ የማይድን በሽታ ውስጥ ላሉ ሰዎች ደግሞ በስፋት መሰጠት አለበት። አብዛኞቻችን ደግሞ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ጓደኛ የሃይማኖት ተቋማትን ጨምሮ ለእንደነዚህ አይነት ታማሚዎች ትኩረት ማድረግ መቻል አለብን። በተለይ የህይወት ዘይቤያቸውን ወይም ደግሞ ጥራት ያለው ህይወትን እንደኖሩ ቀሪ ዘመናቸውን እንዲያሳልፉ፣ ህይወታቸውም እንዲያልፍ እድሎችን እንድንሰጣቸው ያስፈልጋል የሚል መልእክት አለን። ፋና ጤና የዛሬው የተመለከታችሁትን ይመስል ነበር። ከመሰነባበታችን በፊት ግን በፋና ጤና ዝግጅታችን የኛዎች የተለያዩ ርዕሰ ጉዳዮችን መነሻ በማድረግ ዝግጅቶችን ይዘው ወደኛ መጥተዋል። የኛ ቀደም ሲል እንደምታውቁት በቴሌቪዥን ድራማዎች እንደዚሁ ደግሞ በሬዲዮ ተከታታይ ድራማዎች የሚታወቁ ናቸው። በተለይ የማህፀን ጫፍ ካንሰር ትኩረት አድርገው ያሰናዱት ዝግጅት ነው። እሱ እንድትመለከቱ ጋብዛለሁ። ጸጋ ታሪኩ ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። ከቀሪ የፋና ቴሌቪዥን ዝግጅቶች ጋር እንደዚሁ ደግሞ ከቀረው የየኛዎች ፕሮግራም ጋር ቆይታችሁ መልካም እንዲሆን እየተመኘው በዚሁ እሰናበታለሁ። መልካም ቀን።